በአሸባሪው ቡድን ወረራ ምክንያት ከቤት ንብረታቸው ተፈናቅለው በደብረ ብርሃን ከተማ ለሚገኙ ዜጎች ከ8.5 ሚሊዮን ብር በላይ የሚገመት ፍራሽ፣ ብርድ ልብስ፣ የሴቶች ንጽህና መጠበቂያ ዱቄትና ሌሎችም ቁሳቁስ ድጋፍ ተደርጓል። ድጋፉን ያደረገው የዓለም አቀፍ ትብብር ለኢትዮጵያውያን መብቶች ከ Children Right and Violence Prevention ከተባለ ግብረሰናይ ድርጅት ጋር በመተባበር ነው። የዓለም አቀፍ ትብብር ለኢትዮጵያውያን መብቶች መስራች አርቲስትና የሰብአዊ መብት ተሟጋች ታማኝ በየነ።
ይኸው ዛሬ የምትመለከቱትን እርዳታ ከክልሉ በተደረገልን ጥናት ተደርጎ አስፈላጊ ናቸው የተባሉትን ቁሳቁሶች ይዘን ቀርበናል። ይህን ስናደርግ በዚህ የአካባቢው አየር ሁኔታ ቀዝቃዛ በመሆኑ ቅድሚያ የተሰጠው ፍራሽና ብርድ ልብስ ነው። እንዲሁም ደግሞ ለጊዜያዊ ምግብ አገልግሎት የሚሆኑ ቁሳቁሶችን እንግዲህ ከ8.5 ሚሊዮን ብር ያላነሰ እርዳታ ነው ይዘን የመጣ ነው።
በሌሎች ጣልቃ ገብ ሀገራት በመታገዝ ኢትዮጵያን ለማዳከም የሚደረጉ ተግባራትን በውጭ የምንኖር ኢትዮጵያውያን ልንታገል ይገባል ያለው አርቲስትና የሰብአዊ መብት ተሟጋች ታማኝ በየነ፣ በተለይም በመዋጮ ከምናደርገው ድጋፍ ባለፈ ወደ ሀገር ቤት የምንልከውን ገንዘብ በህጋዊ መንገድ በባንክ በመላክና በመመንዘር የሀገሪቱን ኢኮኖሚ መታደግ አለብን ሲል ጥሪ አቅርበዋል።
ዛሬ አገሪቱ ለገጠማት ችግር ጉልበቷ በውጭ የሚኖረው ኢትዮጵያዊ ነውና ይህን አጋጣሚ ተጠቅሜ ኢትዮጵያን በውጭ ያላችሁ ከዚህ ሰዓት ጀምሮ የምትልኩትን ለቤተሰብ ለተለያየ ምክንያት ገንዘባችሁን በቀጥታ በባንክ በመላክ የሀገሪቷን ኢኮኖሚ መሰረቱን እንድታጠብቁ፣ ለአራት ለአምስት ብር ትርፍ ብለን በ black market የምንመነዝረው ገንዘብ ወገናችንንም ሀገራችንም ይጎዳልና እስኪ እንደ መጾም እስኪ እንደ መጸለይ ለአንድ 6 ወር ከባንክ ውጭ አልልክም ብላችሁ ምላችሁ የምትልኩትን ገንዘብ በሙሉ በባንክ ካደረጋችሁ አሁን የገጠመንን የኢኮኖሚ ችግር መቋቋም እንችላለን።
የዓለም አቀፍ ትብብር ለኢትዮጵያውያን መብቶች የኢትዮጵያ ተወካይ አርቲስት ደሳለኝ ኃይሉ በበኩሉ፣ በውጭ ሀገራት የሚኖሩ ከ3 ሚሊዮን በላይ ዜጎችም ሆነ በሀገር ውስጥ ያሉ ኢትዮጵያውያን የኢትዮጵያን ምርቶች በመግዛት በአጎዋና መሰል ማዕቀቦች ሀገሪቱን ለማዳከም የሚሰሩ አሻጥሮችን መከላከል ይገባናል ብለዋል።
በአጎዋ ማዕቀብ ተጥሎብን የኢትዮጵያ ምርቶች እንዳይገዛ ወይም ደግሞ የውጭ ገበያ አግኝተን የውጭ ምንዛሬ እንዳናገኝ የሚጣሉትን ማዕቀቦች ማሸነፍ የሚቻለው import የምናረጋቸውን ቀንሰን ከምንለብሳቸው ልብሶች፣ ጫማዎች ጨምሮ በዚህ በአጎዋና በሌላ ገበያ እንዲያጡ የተደረጉትን የኢትዮጵያ አምራች ኢንዱስትሪዎች እና ማኒፋክቸሪንጎችን ውጪ ያላችሁት ኢትዮጵያዊ በተጨማሪ ስንመካከር ስለነበረ ማለት ነው። ውጪ ያላችሁ ኢትዮጵያዊ የኢትዮጵያን ምርቶች 3 ሚሊዮን የህፃናት ልብሶችን፣ ጫማ፣ ካልሲ፣ የምትበሉትን ምግብ ከኢትዮጵያ ብትገዙ በሳምንት የ50 ዶላር፣ በአመት 52 ሳምንት አለ። የምትበሉትን፣ የምትጠጡትን፣ የምትለብሷቸውን ነገሮች በሙሉ ከኢትዮጵያ ቢገዛ በቢሊየን የሚቆጠሩ ዶላሮችን ወደ ሀገራችን ማስገባት እንችላለን።
ኢትዮጵያውያን ምንም አይነት ፈተና ቢገጥመን በትብብር ማለፍ እንደምንችል የሕዝባችን ርብርብ ማሳያ ነው ያሉት የስራና ክህሎት ሚኒስትር ዴኤታና የሰሜን ሸዋ ቀጠና የሕዝብ ንቅናቄ አስተባባሪ አቶ ንጉሱ ጥላሁን፣ የዓለም አቀፍ ትብብር ለኢትዮጵያውያን መብቶች ያደረገው ድጋፍ በሽብር ቡድኑ ለተፈናቀሉትም ሆኑ ለተጎዱ ዜጎች ወገን እንዳላቸው እንዲረዱ ያስችላል ብለዋል።
ሕዝብ ከተባበረ፣ አንድ ከሆነ የትኛውም ፈተና ቢኖር ፈተናውን ማለፍ እንደሚቻል የዚህ ሰሞን የህብረተሰባችን እንቅስቃሴዎችና ንቅናቄዎች በእጅጉ እያሳዩን ይገኛሉ። ግሎባል አላያንስ በዛሬው ዕለት ያደረገው ድጋፍ በእጅጉ አርአያነት ያለው፣ ለሰራዊታችን መመኪያ የሆነ፣ ለተጎዱትና ለተገፉት ተፈናቃዮች፣ ረጅም ጊዜ በመፈናቀል ሂደት ውስጥ የቆዩት፣ ከሞቀ ከደመቀ ቤታቸው በክረምት ለወጡት ወገኖች ወገን ያላቸው መሆኑን፣ አጋር ያላቸው መሆኑን፣ የወደፊቱም ተስፋቸው የለመለመ መሆኑን የሚያመላክት ከመሆኑም ባሻገር በጦር ግንባር ሲፋለሙ የቆሰሉት ወንድሞቻችን ቁስላቸው በአጭር ጊዜ እንዲጠግ ወገኖቻቸው ከጎናቸው የቆሙ መሆናቸውን የሚያመላክት ስለሆነ ግሎባል አላያንስ በዚህ ውስጥ የተሳተፉ አጋር አካላት በሙሉ፣ በመላው ዓለም የሚገኙት ኢትዮጵያውያን በዚህ አጋጣሚ ክብር ይገባቸዋል።
የሽብር ቡድኑ በተጓዘባቸው የጥፋት ጎዳናዎች ሁሉ ካደረሰው አረመኔያዊ ተግባርና ውድመት አንጻር አሁንም ተጎጂዎችን ለመደገፍ የሁላችንም ርብርብ ያስፈልጋልን ብለዋል አቶ ንጉሱ።
ኢትዮጵያውያን ከመቼውም ጊዜ ስንወስድ አንድነትና አብሮነት በእጅጉ የሚያስፈልግበት ጊዜ ላይ የምንገኝ በመሆኑ እስካሁን የተሳተፋችሁ ተሳትፏችሁ ድጋፋችሁ ተጠናክሮ እንዲቀጥል፣ ይሄንን ያላደረጋችሁና እስካሁን ያልተሳተፋችሁ ደግሞ ኢትዮጵያ በአንድነት እንድትሳተፉ ጥሪዋን የምታስተላልፍበት ወቅት መሆኑን ገልጻለሁ።
እንደሱ አይነት በጣም በርካታ ኢትዮጵያኖች እንዲበዙልን ነው የምንጸልየው።